እንትን ተቃዋሚ ፓርቲ ልንመሰርት ነበር። መመዝገቢያ 20 20 ሺህ ብር፣ ፎቶግራፍና እንትን የአባልነት 50 50 ሺህ ብር፣ አንድ ላይ 70 ሺህ ብር። ተባብረን መንግስትን እንጥላለን። እንጥላለን ስል ቶንስላለን ማለት ነው። የአድራሻችንን መጨረሻ ከከፈላችሁ በኋላ እንነግራችኋለን። በአካውንት
It's not a game, it's a rage thing.
አንተ እያየህ አትሄድም እንዴ?
ራስ እያየህ አትሄድም እንዴ?
እኔ መሮኛል፣ ነገር አትፈልገኝ brother።
እኔ ተመርቄ ስራ የለኝም። ከአንተ በላይ ነው የመረረኝ።
ተመርቄ ከሶስተኛ ክፍል እኔ ለሽንት ብዬ እንደወጣሁ አልተመለስኩም።
ይህን ቁስል አየዋ። አራት ሰው ነው ጅል ቆርጦ የሞከረው፣ አልተሳካላቸው።
የሆነ ቀን እንቅፋት መታኝ፣ ተናደድኩ፣ ሶስት ሰው ነው የገደልኩት።
እኔ የትኛው እንደሆነ አልናገርም እንጂ የተዘጋው ዶሴ ላይ አንድ ጊዜ ቀርቤ ነበር።
By the way የሆነ ቀን ጮኩ ማለት ነው እና አራት ሰው ቆሰለ፣ ዘጠኞቹ የት እንደደረሱ አይታወቅም።
ባለፈው ማለት ነው ሽንኩርት ስከተፍ ማርያም ጣቴንም ከተፍ ቀጠልኩ፣ መክተፍ ቀጠልኩ። አየሁ አይደል?
ምኑ ነው የተቆረጠው?
አደገ።
ደህና መጣችሁ። አመታዊ የ social media ስብሰባ። Hi guys፣ ቆየሁ አይደል? 21 ዓመቴን እያከበርኩ ነበር። አሁን ነው የሚመጣው። አሁን የሚያስጨፍር፣ አሁን በዚህ ሰዓት የሚያስጨፍር ፊንፊኔ ከኛ የሰውዬ ሙድ እንዴ ምንድን ነው የሚያስጮኸው? ሰው 21 ዓመቱን ማክበር አይችልም። ጉዴ! አንቺ ነሽ 21 እንደ አንቺ አራት ልጅ ወልደሽ አሰብም እንዴ? እኔ አራት ልጅ እንዴ? የኮንጎ ተማሪ ነሽ ሰራተኛ? አንቺን እኮ ነው፣ አንቺን እኮ ነው። ጉርጥ ምን ትመስላለች? ማጂ እንደበግ ታውቃለህ? ገነት አጥንት እንደዚህ ነው የምታስቡት? ይህን ስብሰባ ሰላማዊ ሰልፍ እንደኛ ጸዳ ብሎ ለመታየት ከፈለጋችሁ @ቁርጥ በዋዜ ብላችሁ search አድርጉ።
እሺ፣ ክቡራት ተመልከትና፣ ኣብ ዝተፈላለፍና ጸዋታ ዓለምና ካብ ጣልያን ካብ ፈረንሳይ እዩ። እሺ፣ ጸዋታ ተፈሊሞ፣ ጸዋታ ተፈሊሞ። ዚዳን፣ ዚዳን እንደገና ከማሉዳ፣ ማሉዳ፣ ማሉዳ፣ እንደገና ማካሌሌ፣ ማካሌሌ እንደገና ለዚዳን፣ ዚዳን፣ ወይ ዚዳን፣ እዲ ዚዳን፣ ማተራዚ፣ ማተራዚ፣ ኣተሓልፎ ቴስታ ዝገበሩልካ ወዲቆም እኮ ጠቅላላ ጨሪሶም። ኣታ ኢንስትራክተር ሓሊፎ ፈሰሰ፣ ፈሰሰ፣ እምባይ ደዓሰ። እሺ፣ ማካሌሌ ንማሉዳ፣ ኣተ ጠቅላላ ወዲ ጽላም እዩ እኮ። ፈረንሳይ ወዲ ጽላም። እንዴ፣ ኣተ ኮሽታ ተፈጢረ። ፌደራል፣ ወይ፣ ፌደራል ተተቋጠር ካብኩሲ። ወይኔ፣ ወይኔ። በቃ ክቡራት ተመልከትና ኣብዚ ንዛዘም።
ነገሮች ቢሮ ደግሞ ሄደን የሆነ ቢሮ ልክ ገና ስገባ ማለት ነው ጩጬ መስኮት አለች፣ 3 ቁጥር ሄዳለች፣ ቀልጠፍ ያለ ሴት። እሺ ብዬ 3 ቁጥር ስሄድ ግብዴ መስኮት ነው 3 ቁጥር፣ ጀርባዋን ሰታኝ የሆነች ወፍራም ሴትዮ።
ቤቢ ቢታዩ ትላንት ተነስቶ ሌሊት ላይ ጡጦውን ይዞ ዋ ዋ ዋ አለ።
እናት አልኩ። አዟዟራ ረስ
እናት ምን ለማ እኔ አንተን አደርሳለሁ ልትሳደብ ነው የመጣው?
አረ ወረቀት
በል በል ስብሰባ ላይ ነን። ሰኞና ሮብ እዛ ጋር እንትላለ ደውል ዞር በል ብላ
ዞረች።
መግዲ።
መቅዲ ምን ነው?
ምን ማለት ነው? ምን ነው?
ምን አጠፋ?
ምን እንዳጠፋ እንኳን አታውቅም።
እንጃ መቅዲ፣ ምንድን ነው ያደረኩት?
የዛሬ መጨቃጨቂያ ርዕሴ ምን ነበር?
ቆይ አንዴ ጠብቀኝ። ይኸው ዝም ብለህ አይን አይኔን ታየኛለህ።
ዝም ብላ አይኔን ታየኛለህ?
ጥፋት አይደለም?
በቃ እሺ ይቅርታ፣ እኔ አስቤ አይደለም።
እሺ ተቀብዬ ካል መሄድ አለብኝ።
በቃ ምሳ እንብላ።
ይቅርታ።
መቅዲ መቅዲ መቅዲ።
ይሄ አጀንዳማ መታደስ አለበት። ይሄን ያህል የመጨቃጨቂያ ርዕስ መጣ። ወይ ጉድ! ቤቴ ቁጭ ብዬ ላድሳት።
After the tone.
Hey babe, I know you're at work, but I just wanted to tell you that I love you so much. I hope you're having a great day. Mwah.
To hear your message, press 7.
Hey babe, I know you're at work, but I just wanted to tell you that I love you so much and I hope you're having a great day. Mwah.
ብሬን ለማንም በትነህ ጨረስከው።
ተያኪ ለማንምማ አትበይ። ያለውን የሰጠ እኮ ንፉግ አይባልም።
ፋ ያለውን የሰጠ ባዶን ይቀራል ነው የሚባለው። እሺ።
እድሜሽ ስንት ነው? እድሜሽ ስንት ነው?
እስቲ ገምተው።
48።
ምን አልክ?
40 32 26።
ደርስህበታል። 24። ምን ዋጋ አለው? ስልኬን ትወስዳለህ፣ አትደውልልኝም አንተ።
እኔን የገረሙኝ እናትየው ናቸው። እኔን የገረሙኝ እናትየው ናቸው። ወይም አልተማረ ወይ ሰርቶ አልጦራቸው። ምነው ባይወለድ በቀረ ሆዳቸው። አሜሪካን ሄዶ ወይም አልተማረ ወይ ሰርቶ አልጦራቸው። ለዚህ ለሸፋፋ ለአመዳም ልጃቸው አበደች ይሉኛል ያበዱ ስሳቸው።
Room ኡ ብዙም አልተመቸኝም። ሌላ room የላችሁ?
ይሄኔ እኮ ለአንድ ቀን አዳር ነው እንደዚህ room ያማርጣ።
አሁን ደግሞ ለእርሶ ምርጥ ክፍል አዘጋጅቻለሁ፣ አሳይዎታለሁ። ያው እንደምታዩት በዘርፈ ብዙ
የኔ ቆንጆ ምን ልታዘዝ?
ኮንዶም ስጠኝ።
ማለት?
ኮንዶም ስጠኝ።
እኮ ለአንቺ ተሳስተሽ እንዳይሆን የኔ እናት፣ ፊኛ ነው ኮንዶም ነው የምሰጥሽ?
ኮንዶም ስጠኝ።
እኮ ምን ይሰራልሻል? ወንዶች ራሱ እኮ ለመጠየቅ ፈርተው ጸጉራቸውን አሽቶ ተሽኮርሞ ምናምን እኮ ነው የሚጠይቀው። ሻይ ቅጠል አረግሽው እንዴ?
ራሴን ለመጠበቅ ምንድን ነው ራስ ማከክ ምናምን የሚያስፈልገው?
እንዴ ራስሽን ደግሞ ለመጠበቅ አክቲቪስት አለ፣ እግረኛ አለ፣ ታንከኛ አለ፣ አየር ወለድ አለ፣ እግር ወለድ አለ፣ ብዙ ነገር አለ። ምን ይሰራልሻል አሁን በዚህ እድሜሽ?
ቢገባ ኮንዶም ከዛም በላይ ነው።
ቆይ ግን የሐኪም ማስረጃ ይዘሻል?
በእናትህ ቸኩላለሁ። ኮንዶም ስጠኝ።
ይሰጥሻል፣ ይበርድልሻል። ምን አጨቃጨቅሽ?
ልጁ ማን ነው ፈተና ሂሳብ 5 ከ10፣ English 10 ከ10 ነው ያመጣው። ከዛ ለአባቱ ሲያሳይ ማለት ነው ሂሳቡን ደብቆ English ኡን 10 ከ10፣ ሂሳብ ሲለው አልተቀበልንም። አባትየው ቦርሳውን ሲከፍት ሂሳብ 5 ከ10። ይሄ ምንድን ነው? ይሄማ maths ነው።
ያለ እንዲያኖረን እርግብግቢትን ነው የምልህ። ጫር ነው ማለት።
እኔ መስሚያ ጥጥ ማን አድነዋል?
Super hero ዘለቀ ሊያድን መጥቷል።
ከየት ወፍ እኔ ቀድሜዋለሁ። እኔ መስሚያ ጥጥ ማን አድነዋል?
ከየት ነው የመጣሁት?
ወፍ አባቴ እኔ ነኝ ማለት
እንዴት ነው የምትሄደው?
አንተ እኔ ቀድሜ አልመጣሁም እንዴ?
ምን ሆነህ ነው? እኔ ከየት ነው የመጣሁት? ከኮተቤ እኮ 35 ቁጥር ባስ ይዤ ነው የመጣሁት።
ባስ ይዘህ ነው የመጣው? እኔ በእግሬ እኮ ነው የመጣሁት። እየተራመድኩ።
ምንም professional የሆነ ስራ ነው።
በጣም professional።
I'm professional።
መጀመሪያ ባለፈው ቀምተኛል ማለት ነው። ባለፈው
No, no፣ ቅዳሜ ቅዳሜ ቅዳሜ፣ no, no።
ግን ምሳ በልተሃል?
ሻይ ለምን? ጎድቶታል፣ ጎድቶታል፣ ጎድቶታል። በእናትህ።
የሰው ልጅ እኮ ኃላፊ ነው። በቃ።
በጣም የሰው ልጅ ሟች ነው።
የቱ ነው ሀገርህ ከነዚህ ቁራጮች? ምንስ ነው የሚገልጽህ በእነዚህ ክፋዮች? ያንተ ታሪክ የታል አባትህ የሰጠህ ለልጄ ነገ ብሎ ደም ያፈሰሰልህ? አንተን አራስ ሆና ያን ጊዜ እናትህ ላንተ ቀን አስባ ስትሰንቅ ላባትህ፣ ያንተን ናፍቆት እንኳን በአግባቡ ሳይጨርስ የወጣው ጦር ሜዳ ሊሞት ደሙን ሊያፈስ። ንገረኝ ራስህ እኔ ልጠይቅህ፣ ያን ታሪክ የሠራው እንዲበራ ቀንህ ለእነዚህ ቁራጭ ነው ወይስ ለምንድን ነው ስታይ ለማይገባህ የተጻፈባቸው? በላ ንገረኛ ምን ታሪክ አለበት የሀምባሻ መሳይ ሳይኖረው አንድነት? እስኪ ንገረኛ ምንስ ትርጉም አለው? እንዲህ ብትን ታሪክ ፈራሽ ማንነት ነው። ይልቅ ይሄ ቁራጭ ትርጉም የሚኖረው ማንነትህ እንኳን የራስህ የሚሆነው የተሰራን ታሪክ አይደል ስትበትነው እነዚህን ቁራጮች ስትገጥማቸው ነው። ያኔ ታውቀዋለህ ብዙም ሳትማክን አባትህ የሞተው ለኢትዮጵያ እንደሆን።